ጤናማ።
ጤናማ ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር። ሰላም አድማጮች፣ እንደምናላችሁ። ጤናማ የተሰኘው ፕሮግራማችን እነሆ ጀምሯል። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ጋር በመተባበር ነው ይህንን ፕሮግራም የሚያቀርቡላችሁ። ስለ ተላላፊ ያልሆኑ ህመሞች ግንዛቤ እንዲኖረን፣ ራሳችን አስቀድመን ከነዚህ ህመሞች ራሳችንን እንድንከላከልና እንደው ለዚህ የሚያጋልጡ፣ ተላላፊ ላልሆኑ ህመሞች የሚያጋልጡ ችግሮችን እንድንከላከል ይህንን ፕሮግራም እያዘጋጀን እናቀርብላችኋለን። ከኛ ጋር ስለምትቆዩ እጅግ በጣም ነው የምናመሰግነው። ተላላፊ ያልሆኑ ህመሞች ስንል እንግዲህ ኩላሊቱ አለ፣ ስኳሩ አሉ፣ ደም ግፊቱ፣ እነዚህ ሁሉ በቃ ከሰው ወደ ሰው በራሳቸው የማይተላለፉ ህመሞችን ነው እንግዲህ የምናነሳው በዚህ ፕሮግራማችን። የካንሰርንም ጉዳይ በተለያየ ሁኔታ አንስተናል። የጡት ካንሰር፣ የማህፀን በር ጫፍ ካንሰር፣ ህጻናት ላይ የሚከሰቱ የካንሰር አይነቶችን ሁሉ ባለሙያዎችን እየጋበዝን ስንወያይ ቆይተናል ባለፉት ወራትና እንደው የተሻለ ግንዛቤ እንዳገኛችሁ እናምናለን። በተለይ ቋሚ የሆናችሁ አድማጮቻችን፣ እንዲሁ በየታክሲው ላይ ቤታችሁ መሆናችሁ በያላችሁበት ለምታደምጡን ደግሞ ማወቅ መልካም ነው። ማወቅም ተግባራዊ ማድረግም መልካም ነውና ስለ እነዚህ ህመሞች አውቆ ራስን መከላከል ጠቃሚ ነው። ምክንያቱም እነዚህ ህመሞች አንዴ ካጋጠሙን ረጅም ጊዜ አብረውን የሚቆዩ ናቸው። ሕክምናቸው በጣም ውድ ነው፣ ደግሞም ስቃያቸውም የከፋ ነው። ስለዚህ ካጋጠሙን ለመቆጣጠርም እንዲመች፣ ብንችል ደግሞ አስቀድሞ ለመከላከል ጤናማ አኗኗርን እንድናተኩርና እዛ ላይ እንድንሰራ፣ ለቤተሰባችንም እንድንተርፍ፣ ደግሞ ለምናውቃቸው በዙሪያችን ላሉ ሰዎች እንድንመክር ስንል ባለሙያዎችን እየጋበዝን እንነጋገራለን። አብራችሁ እንድትቆዩ በአክብሮት ነው የምንጋብዘው። ሀገራችን እንግዲህ ተላላፊ ባልሆኑ ህመሞች በዓለም አቀፍ ደረጃ እውቅና ማግኘቷም እንዲሁ ተገልጿል በቅርብ ጊዜ። ይህ በጣም ትልቅ ነገር ነው። ተላላፊ የሆኑትን ስንከላከል ቆይተን ብዙ ለውጦች መጥተዋል። አሁን ደግሞ ተላላፊ ያልሆኑት ህመሞች የዓለምም የሀገራችንም እጅግ ፈተና ሆነዋልና እዚህ ላይ በጣም ብዙ እየተሰራ ነው የሚገኘው። ነገር ግን የግለሰብን ውሳኔና የምንሰማቸውን ነገሮች ተግባራዊ ማድረግ ይፈልጋል። ከዚህ ቀደም ለሁሉም ተላላፊ ያልሆኑ ህመሞች የሚጠቅሙ ብለን ከአመጋገብ ጋር ከእንቅስቃሴ ጋር በተገናኘ ልናተኩራቸው የሚገቡ አልኮልን በጣም መመጠን እንዲሁም ደግሞ ሲጋራ አለማጨስና የሚጨስባቸው አካባቢዎች አለመሆንን በተመለከተም ብዙ ስንነጋገር ቆይተናልና አሁንም ደግመን የምንገልጸው አስቀድሞ መከላከሉ መልካም ስለሆነ እነዚህ አማጭ የምንላቸው ወይም ደግሞ እንደ መንስኤ የሚጠቀሱ ነገሮችን ሁልጊዜም ተግባራዊ እንድናደርግ ነው። ዛሬም እንግዲህ ከአመጋገባችን ጋር እንደው ለእናንተ በጣም ቀረብ የሚሉ ርዕሰ ጉዳዮችን እያነሳን አብረን ቆይታ እናደርጋለን። እንግዳ ጋብዘናል። እንግዳችን ዶክተር ታደሰ ዘርፉ ናቸው። ከዚህ ቀደምም ጋብዘናቸው ብዙ ነገሮችን አብረን አንስተናል። ዶክተር ስለመጡ በጣም አመሰግናለሁ። በድጋሚ ስለተገናኘን ዶክተር ታደሰ እንግዲህ የህብረተሰብ ጤናና የስነ ምግብ ስፔሻሊስት፣ ተመራማሪ፣ ሳይንቲስትና አርታኢም ናቸው።
አመሰግናለሁ።
በዓለም አቀፍ የምግብ ፖሊሲ ጥናትና ምርምር ኢንስቲትዩት ነው እየሰሩ የሚገኙት። የልማት ስትራቴጂዎችና አስተዳደር ክፍል ምርምር ሳይንቲስት ናቸው። በተለያዩ ሀገራት በጣም ብዙ ሰርተዋል። እነ ኬንያን፣ ደቡብ አፍሪካን፣ እንግሊዝን መጥቀስ እንችላለን። በተለያዩ ዩኒቨርሲቲዎች ያስተምራሉ። በሕክምናም በተመራማሪነትም ሰርተዋል። በጤና ሚኒስቴርም የቴክኒክ አማካሪና በኋላም ከፍተኛ የምርምር አማካሪ ሆነው ሰርተዋል። ከዶክትሬት ዲግሪ በኋላ ሁለት የድህረ ዶክትሬት ዲግሪ post doctoral ዲግሪዎችን አጠናቀዋል። እንዲሁም በ2016ም ለወጣት ተመራማሪዎች በጥናትና ልዩ የምርምር ግኝት የቶሬ ጎዳል ሜዳሊያ ሽልማት ተሸላሚም ናቸው።
በጣም የሚገርመው ከ84 በላይ የምርምር ጽሁፎችን በዓለም አቀፍ ደረጃ በታወቁ መጽሔቶችም አሳትሟል። በአሁኑ ጊዜም እንግዲህ የሶስት ዓለም አቀፍና የአንድ የሀገር ውስጥ ጆርናል ተባባሪ አርታኢ ሆነው ነው የሚሰሩት። በዚህ ሁሉ ልምድ ውስጥ ሆነው በጣም በተጣበበ ጊዜ ስላገኘናቸው በጣም ነው የምናመሰግነው። ዶክተር እንኳን ደህና መጡ። ባለፈው እንግዲህ አጠቃላይ ከምግብ ጋር በተለይ ከስኳር ህመም ጋር ተያይዞ የኢንሱሊንን በተመለከተ በጣም ብዙ ነገሮችን ስናነሳ ቆይተናል። ዛሬ ደግሞ እንደው ለተላላፊ ላልሆኑ ህመሞች የሚዳርጉን፣ የሰውነታችንን የምግብ ስርዓት ወይም ደግሞ የጤና ስርዓት ሊያስተጓጉሉ የሚችሉ፣ ከአመጋገባችን ጋር ቅርብ የሆኑ ርዕሰ ጉዳዮችን እንድናነሳና ሁሉም አድማጭ እንግዲህ እንደዚህ አይደረግም እንዴ የሚላቸውን ከምግብም ከመጠጥም ጋር የተገናኙ ያልተገቡ አመጋገብ የምንላቸውን እንድናነሳ ቀለል ያለ ርዕሰ ጉዳይ መርጠናልና እንግዲህ አመጋገባችን ተለምዷዊ ስህተቶች ምንድን ናቸው ከሚለው ጠቅላላ ያለ ነገር እንጀምርና ጠለቅ ወዳሉት ጉዳዮች እናልፋለን። ዶክተር፣ እስቲ እንደው ምንድን ነው የምናደርገው? ይሄኛው ለጤና ይጎዳል፣ ይሄኛው ለጤና ይጠቅማል የሚሉ ነገሮች አሉ። እንዲሁም ደግሞ ምግብ ዋናው ነገር ያው የመገኘቱ ጉዳይ ነው እንደኛ ባሉ ሀገራት ላይ ቢሆንም ደግሞ ስንመገብ ደግሞ ጤናችንን በሚጎዳ መልኩ መሆን ስለሌለበትም ምንድን ናቸው ስህተቶቻችን የሚለውን እስቲ እንደ መነሻ እናንሳ።
እሺ፣ አመሰግናለሁ ድጋሜ ስለተጋበዝኩኝ። በጣም ጥሩ ፕሮግራም ነው። ከአመጋገብ misperceptions ወይም ደግሞ taboos የምንላቸው አሉ ነው ወይም ደግሞ ተገቢ ያልሆኑ አመጋገብ አመለካከቶች ምንድን ናቸው የሚለውን ነው የጠየቅሽኝ። በርካታ ነገሮችን ልናነሳ እንችላለን፣ ግን እንደው በአብዛኛው በማህበረሰባችን ዘንድ ያሉትንና ትኩረት የሚሹትን ማንሳት ነው የምፈልገው። በመጀመሪያ ደረጃ እንደምታውቂው ብዙ በተለይ የተማረው፣ ያነበበው ወይም ደግሞ ንቃት ያለው ማህበረሰብ ክፍል አንድ ነገር ሲሰማ የመደንገጥና ቶሎ እርምጃዎች የመውሰድ ነገር እናያለን። አንዱ እሱ ችግር ነው። ከዚህ ጋር ተያይዞ ለምሳሌ ይህን ምግብ አትመገብ ብለው completely ምግቦችን የማስወገድ ነገር እናያለን እና በሳይንሱም የሆነ በየትኛውም ዓለም ሙሉ በሙሉ ፈጽሞ አትመገብ የሚባል ምግብ አይኖርም። መጠኑን መጥን ወይም ደግሞ ቀንስ ነው ከምግብ አንጻር ከሆነ። አስወግድ የሚባለው ምናልባት እንዳልሽው ቅድም አልኮልና ሲጋራን እነዚህ መጥፎ የሆኑ ሱሶችን ነው እንጂ አልኮልም ቢሆን መጠን ነው most probably ሊሰራ የሚችለው። ከዚህ አንጻር ይህን ምግብ አስወግድ ተብሎ እንደዚህ አይነት ነገር የለም በሳይንስ። ከዚህ ጋር ተያይዞ ለምሳሌ አንድ ምሳሌ ባነሳልሽ አሁን ቅባት fat የምንለውን ብዙ ሰዎች በጣም በመጥፎ ነው የሚያዩት። ተገቢ ነው። ቅባት ወይም ደግሞ fat ን ምግባችን ውስጥ ማብዛት የለብንም። በጣም ጥቂት መውሰድ ግን አለብን። በተለይ ኮሌስትሮል ያላቸው ምግቦች completely ካስወገድናቸው በሰውነታችን ውስጥ አስፈላጊ የሆኑ ሂደቶችም ሊተጓጎሉ ይችላሉ እና ስለዚህ በመጠኑ መጠኑን ነው ማወቅ ያለብን፣ ምን ያህል በምን ያህል frequency ነው መውሰድ ያለብን የሚለውን ነው እንጂ መለየት ያለብን። Completely ግን አቁም የምንለው ነገር መኖር የለበትም። ከቅባት ጋር ደግሞ ተያይዞ ቅባትን እንደምታውቂው ከሁለት ምንጭ ልናገኝ እንችላለን። አንደኛው ከእንስሳት ተዋጽኦዎች የምናገኘው አለ፣ ከቅቤ፣ ከስጋ ከመሳሰሉት ማለት ነው፣ ከእንቁላል። ሁለተኛው ደግሞ ከእጽዋት የሚገኝ አለ። መቀነስ ያለብን ወይም በጣም መመጠን ያለብን ከእንስሳት የሚገኘውን ቅባት ነው። ከእጽዋት ግን ለምሳሌ ከአቮካዶ ዘይት ይገኛል። ከተለያዩ ከእጽዋት የሚገኙ ዘይቶች አሉ። እነዚህን እንደውም ለጤናችን አስፈላጊ ናቸው። በተለይ ከአቮካዶ የሚገኝ፣ ከ nuts ከምንላቸው የምናገኘው ቅባት ለሰውነታችን በጣም አስፈላጊ የምንለውን እነኚህ omega fatty acids ያላቸው ናቸው። ስለዚህ እነሱን መመጠን ራሱ ብዙም ላንመቸገር የለብንም። ከእጽዋት የሚገኝ ከሆነ ከእንስሳት የሚገኘውን ነው በጣም በጥቂት ግን መውሰድ አለብን። እነሱንም ቢሆን completely ማስወገድ የለብንም። So አንዱ ስህተት ብዬ ወይም ደግሞ እኔ በማህበረሰቡ ውስጥም በጥናትም እንዲሁም በ observation ያየናቸው ማቆም የሚባል ነገር የለም።
ሙሉ ለሙሉ ማቆም
መመጠን መቀነስ ነው ያለብን። በጣም መቀነስ አለብን። ጨው ለምሳሌ አሁን ብዙ ሰዎች ጨውን ራሱ ስኳርን completely አያስፈልግም ብለው የሚያስቡ አሉ። እውነት ነው፣ ጉዳታቸው ብዙ ነው። ከዚህ አንጻር በተለይ ተጋላጭ የሆኑ የማህበረሰብ ክፍሎች በጣም በጥቂቱ በማቆም ደረጃ ግን መሆን የለበትም። ምክንያቱም ጨው ውስጥ አስፈላጊ የሆኑ ንጥረ ነገሮች አሉ፣ ሶዲየምና ክሎራይድ የምንላቸው። እነዛ ደግሞ ለሰውነታችን የሚሰጡት ጥቅም አለ። ለልብ ምት፣ ለብዙ function አላቸው በሰውነታችን ውስጥ። ስለዚህ completely ማቆም ሳይሆን መውሰድ ያለብን መጠን አውቀን በዛ ልክ መቀነስ ነው። ከዚህ አንጻር ምናልባት መረጃው ይኖርሻል፣ የኢትዮጵያ የ National Food Based Dietary Guideline የሚባል ወይም ደግሞ በምግብ ላይ የተመሰረተ የ dietary guideline develop አድርጋለች ወይም ደግሞ አጽድቃለች። የኢትዮጵያ ጤና ማህበረሰብ ጤና ምርምር ኢንስቲትዩት ወይም ደግሞ Ethiopian Public Health Institute የሚባለው የሚመራው guideline already ጸድቆ በጤና ጥበቃም በትምህርት ሚኒስቴርም ጸድቆ ወደ ስራ የገባ ነው። እሱ ላይ እንደሚያስቀምጠው መጥን ነው የሚለው። 10 ዋና ዋና recommendations አሉት። እሱ ማህበረሰቡ ቢያነበው በጣም ደስ ይለኛል። ያን guideline ብዙ ሰው የሚያውቀው አይመስለኝም። ይቅርታ በጣም። ከዛ አንጻር መመጠን ነው ያለብን። እዛም ላይ የሚለው ከዚህ እስከዚህ ያህል ግራም ውሰድ ነው የሚለው እንጂ completely አስወግድ የሚል ነገር የለም። So አንደኛው ያለው ችግር ምግቦችን በጣም እስከ መጥላት መድረስ አለ እና እሱ ተገቢ አይደለም። ሌላው ደግሞ ስለ ካርቦሃይድሬት ነው። ካርቦሃይድሬት ላይ ብዙ ሰዎች ስኳርን መቀነስ እንዳለብን እናውቃለን። ያው በጣም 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 በጥቂቱ ነው መውሰድ ያለብን። ግን ሁለት አይነት ካርቦሃይድሬትስ አሉ። ለምሳሌ simple sugars የምንላቸው አሉ። ሌሎቹ ደግሞ polysaccharides የምንላቸው ወይም starch የምንላቸው አሉ። Simple sugars ን ነው completely ማስወገድ ወይ ነው መቀነስ ያለብን። Starch ግን በጣም important ነው። እነኚህ ከጥራጥሬ፣ ከ grains፣ ከ cereals የምናገኛቸው starch እንደውም በጣም ለሰውነታችን አስፈላጊ ናቸው እና የትኛውን ነው የሚለውን ማወቅ ይገባናል ማለት ነው። ሌላው ምናልባት በጣም ደግሞ important ብዬ ያየሁት ነገር ምንድን ነው? አንዳንድ ሰዎች በተለይ ክብደታቸውን መቀነስ ማስተካከል የሚፈልጉ ሰዎች ምን ይላሉ? መዝለል፣ skipping meal weight management ላይ ይጠቅማል የሚሉት ነገር አለ። ግን skip ማድረጉ አንድ ነገር ሆኖ ግን በቀን ውስጥ የበላሽው amount ነው የሚወስነው። ቁርስ ዘለሽ ወይም ምሳ ዘለሽ በቀን ውስጥ የበላሽ total amount of calorie ግን ሌላ ጊዜ ከምትበይው ጋር ተቀራራቢ ከሆነ ምንም አይነት የሚያመጣው ጥቅም የለም። So daily intake ኡ ነው እንጂ የሚወስነው የሆነ time ን መዝለል በራሱ significant፣ እንደውም አንዳንድ ጊዜ ሳይታወቅ weight gain ሁሉ ሊያመጣ ይችላል እና እሱም ላይ አንዳንድ misperceptions አሉ። ሌላው ደግሞ ፍራፍሬዎችን ስንመገብ ሰዎች juice ን juice አድርገው ወይም ፈጭተው መጠቀምን ይመርጣሉ። በእርግጥ ጁስ ሲደረግ በጣም palatable ነው፣ በጣም ደስ ይላል። ነገር ግን የሚመከረው ከጁስ ይልቅ whole እንዳለ በሙሉ መመገብ ነው የሚሻል። ለምሳሌ ብርቱካን ወይም ሌሎች አቮካዶ ምናምንን ቢቻል በጥሬው እንደዚህ እንደ ፈጭተሽ ሳይሆን መመገብ። ምክንያቱም ስትፈጪው ጁስ ሲሆን ቫይታሚንስ አሉት፣ እነሱን ማግኘት ትችያለሽ። ግን ከፍራፍሬ በጣም የምንፈልገው ቫይታሚን ብቻ አይደለም፣ ፋይበር የሚባል ለሰውነታችን በጣም አስፈላጊ የሆነ ንጥረ ነገር አለ። እሱን ማግኘት የምንችለው በአብዛኛው ከፍራፍሬና ከአትክልት ነው። ስንፈጨው ግን ያ ነገር refine ስለሚሆን fiber amount ኡ በጣም ይቀንሳል። So juicing ወይም ደግሞ ጁስ ማድረግ ብዙ የሚመከር አይደለም። ከተቻለ በሙሉ መመገብ ነው የሚገባው እና ብዙ ሰዎች ጁስ ማድረጉን እንደ ተግባር፣ እንደ ልምድ እየወሰዱ ስለመጡ ነው። ሌላው ደግሞ አንዳንድ ጊዜ ምናልባት እንደ misperception ላይሆን ይችላል፣ ግን እንደው ማወቅ ያለብን ምግብን ማሰባጠር፣ የትኛው የተለያዩ መመገብ የሚለውን ብዙ ሰው ተረድቶታል። ነገር ግን እንዴት ነው የምናሰባጥር የሚለው ላይ ትንሽ misperceptions አሉ። በኋላ ልናነሳው እንችላለን። በአብዛኛው እጽዋትን ተኮር የሆኑ እና traditional የሆኑ ምግቦች ላይ ማተኮር በጣም በጣም ጥሩ ነው። Organic የሆኑ እና የ starch base ያላቸውን ማተኮር ጥሩ ነው። ነገር ግን ከእንቁላልም፣ ከ dairy፣ ከወተት ተዋጽኦችም፣ ከእንስሳት ተዋጽኦችም በተወሰነ መጠን በሳምንት ውስጥ፣ በወር ውስጥ ማግኘት ያስፈልጋል እንጂ አመጣጠናችን ጥሩ ካልሆነ አንዳንድ ጊዜ ፕሮቲን ብቻ መመገብ፣ አንዳንድ ሰዎች አሁን ፕሮቲን ይደግፋሉ። ፕሮቲን ጥሩ ነው፣ ነገር ግን ሲበዛ በኩላሊታችን ላይ ተጽዕኖ ይፈጥራል። ፕሮቲን ራሱ አንድ ምግብ ብቻ ብለን ወይም አንድን ምግብ አንዳንድ ሰዎች fat ን የሚሉ ሰዎች ሰምቻለሁ። Fat በቀን አንድ ከተመገብክ ጤናማ ትሆናለህ የሚሉ አሉ። እሱም ተገቢ አይደለም። So ምንድን ነው ዋናው concept ኡ? ማመጣጠን እና ሁሉንም ምግብ በተቻለ መጠን በሚያስፈልገን መጠን ማግኘት ነው እንጂ ይህን ውሰድ፣ ይህን አቁም፣ ይህን የሚባለው ነገር ትንሽ ማስተካከል ይገባናል ለማለት ነው።
መልካም። ከዶክተር ዘላለምም ጋር እንደዚሁ ስንነጋገር ምግባችን ሁሉም ነገር ሊኖረው ይገባል። ከሁሉም ነገር በተለይ ደግሞ ወደ አትክልትና ፍራፍሬ ብናዘነብል የሚለውን ነገር አንስተን ነበርና ጥሩ ነገር ነው የነገሩት ዶክተር። እንደው ምግብ በአጠቃላይ ለሰውነታችን ከሚሰጠው ጥቅም አኳያ በሳይንሱ እንዴት ይገለጻል የሚለውንም ትንሽ ነገር ብንልበት መልካም ነው።
አዎ፣ ምግብ ያው ምን ይላል የ father of medicine የምንለው ሂፖክራተስ፣ ምግብህ መድኃኒትህ፣ መድኃኒትህ ምግብህ ይሁን የሚል ጥንታዊ አነጋገር አለ በሂፖክራተስ የተነገረ። ምን ማለት ነው? ምግብ ሁለመናችን ነው። በነገራችን ላይ የአንድ ሀገር እድገትን ወይም ደግሞ ሁለመና ነገር የሚወስነው መሰረታዊው ነገር ምግብ ነው። እና ምግብን በአንድ ነገር ብቻ ማየት የለብንም። ወይም ደግሞ ልክ ሆድን መሙላትና እንትን ማለት አይደለም። የብዙ ነገሮች ጥቅም ያለው ነው። ያው በመጀመሪያው nutrient የምናገኘው ከምግብ ነው። Actually ከ supplement ማግኘት እንችላለን፣ ግን ትክክለኛ ወይም ደግሞ ideal nutrients የምናገኘው ከምግብ ነው። ስለዚህ ይሄ የታወቀ ነው፣ ብዙ ሰው ይረዳዋል። ግን ከዛ ባሻገር ምግብ ጥቅም አለው። ሌላው ከ nutrient ባሻገር ከምግብ ውስጥ የምናገኘው ወይም ደግሞ ምግብ ለምን ይረዳናል ስንል ለ immunity ይረዳናል። ለምሳሌ ሰውነታችን በሽታ መከላከል የሚችለው ወይም ደግሞ ጠንካራ የሚሆነው ከምግብ በምናገኛቸው ንጥረ ነገሮች ነው። ሌላው ደግሞ energy፣ ባለፈው አንስቼዋለሁ። ነዳጅ፣ መኪናዎች የሚንቀሳቀሱት በነዳጅ ነው። እኛ ደግሞ የምንንቀሳቀሰው በምግብ ነው። በተለይ በግሉኮስ ነው።
ጆንያም የሚቆመው ውስጡ ሲኖረው ነው ይባላል።
Exactly። ይሄ የሚታወቅ simple እንትን ነው፣ ብዙ ሰው የሚረዳው። ግን በተለይ አይምሯችን ደግሞ የሚገርምሽ አይምሯችን ከምናገኘው ግሉኮስ ከ65% በላይ የሚሆነውን የሚጠቀመው አንጎላችን ነው። ተማሪዎች አይተሽ ከሆነ አላውቅም፣ ዩኒቨርሲቲ ፈተና ውስጥ ምናምን ይወድቃሉ። አንዳንድ ጊዜ በጣም burn አድርገው ሲጨርሱት ያው አይምሮ shock ውስጥ ልንገባ እንችላለን። ጠዋት ቁርሱን በልቶ ያልመጣ ተማሪ ድንገት ሊወድቅ ይችላል። እና ምግብ በቃ በጣም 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 important የሆነ ነገር ነው ማለት ነው። ሌላው ደግሞ ምግብ ለአይምሯችንም ይጠቅማል። Mental health ለምንለው በተለይ አንዳንድ ምግቦች በተለይ ቫይታሚን D እና እነዚህ እንደ omega 3 fatty acids ያላቸው፣ ቅድም ያልኩሽን አቮካዶ ዘይት፣ እነኛ አይነት ምግቦች በጣም አይምሯችን ራሱ ድብርት ስሜት እንዳይሰማን በጣም እንድንሆን፣ ምግብ ያልበላ ሰው እኮ ደስተኛ አይሆንም አይተሻል። እና ምግብ አይምሯችን ራሱ ጤናማ እንዲሆን ያደርጋል ማለት ነው። ከ nutrient ባሻገር ለ mental health ም በጣም አስፈላጊ ነው ማለት ነው። ሌላው ደግሞ ያው እንደምታውቂው ምግብ በሌላ dimension ስንመለከተው በእኛ ሀገር በተለይ ምግብ social benefit ኡም ከፍተኛ ነው። ማህበረሰባችን በምግብ ዙሪያ ነው ተሰባስቦ አብሮ መብላቱ የሚፈጥረው እንትን social bonding ኡ፣ ሰው እንኳን ሲጣላ እርቅ ላይ መጨረሻ ምግብ ተመገቡ ነው የሚባለው።
አብሮ መብላቱ።
ይሄ በጣም በጣም strong የሆነ benefit ኡ ነው። እኔ ግን ማብራራት የምፈልገው ምን ጥቅም ይሰጣል ሳይሆን ባናገኝ ምን ጉድለት ይኖርናል የሚለው በጣም important ይመስለኛል በብዙ dimension። አንደኛው የምግብ እጥረት ያለበት ሰው፣ ህፃን ወይም ደግሞ አንድ ሰው ብዙ ነገር ነው የሚገጥመው። አንደኛው አንጎላችን ራሱ ማሰብ አይችልም። በቂ ምግብ ያላገኙ ህጻናት፣ stunted የሆኑ የቀነጨሩ ህጻናት potentially ፈጣሪ ከሰጣቸው ተፈጥሯዊ አእምሮ ወይም ደግሞ የ cognitive capacity ብዙ ነው የሚያጡት። ለምሳሌ አንዱ ልንገርሽ፣ አዮዲን ብቻ እስከ 17 IQ point lose እንደሚያደርግ አንድ ሰው በጥናቶች ይታወቃል። Iron እስከ 19 IQ point lose፣ ሁለቱም የሚያጣ ወይም ደግሞ በቂ ያላገኘ ህፃን ወይም ደግሞ አንድ ሰው ምናልባት አንድ ሶስተኛ የሚሆነውን የ potentially ፈጣሪ የሰጠውን እንትን በዚያ ምክንያት ሊያጣ ይችላል። እና አንጎላችን በደንብ እንዲያስብ ራሱ ምግብ በጣም አስፈላጊ ነው። ለ mental health ም ወይም ደግሞ ለ cognitive capacity ያችን በጣም አስፈላጊ ነገር ነው ማለት ነው። ሌላው ደግሞ በማጣታችን ምክንያት ምን ይፈጥራል ብትይ፣ አሁን አፍሪካ ውስጥ እንደምታዩ ያው ውጊያ፣ ጦርነት፣ እርስ በርስ ግጭት አለ። ብዙ ሰው የሚመስለው ውጊያ የሚኖረው ሰዎች ስለማይስማሙ ወይም of course ሊሆን ይችላል። ግን ዋናው መሰረታዊ ምክንያቱ ምንድነው መሰለሽ? የንጥረ ነገሮች እጥረት ነው። የ micronutrient malnutrition ሲኖር ሰዎች reasonable አይሆኑም፣ የማሰላሰል አቅማቸው ደካማ። ስለዚህ ሁልጊዜ ችግሮች የሚፈቱት በጉልበት ነው፣ በውይይት በምናምን። አሁን ያደገው ዓለም ላይ ቶሎ ብሎ ወደ ጦርነት አይገቡም። ዲሞክራቲክ ስለሆኑ ብቻ አይደለም፣ በቃ በቂ የሆነ የስነ ምግብ ስርዓት ስላላቸው capacity ያቸው emotional አይሆኑም። By the way ምግብ malnutrition የሆነ ሰው ብዙ ጊዜ social እንትኑም ጠንካራ አይሆንም። እና በአጠቃላይ ምግብ በምድር ላይ በሰላም እንድንኖር እና Productive ሆነን እንድንኖር ኢኮኖሚያችን ራሱ ከኢኮኖሚ ጋር ይያያዛል። ኢትዮጵያ በአመት ውስጥ አንድ በቅርቡ የተካሄደ ጥናት በአንድ በ stunting ብቻ ወይም በመቀንጨር ምክንያት ብቻ እስከ 17% የሚሆነውን GDP ነው የምታጣው የሚል ጥናት አለ። እና ኢኮኖሚያችን አያድግም፣ ማህበረሰባችን ሀሳቡን ገልጾ ተስማምቶ ለመኖር ይቸገራል። እና ምግብ ሁለመናችን ነው። እና ከዚህ አንጻር እንደውም በእኛ ሀገር አንድ አባባል አለ፣ ሰው መልኩ ከሆዱ ውስጥ ይወጣል ይላሉ። ምን ማለት ነው? ሁለመናችን በምግባችን ላይ የተመሰረተ ነው ለማለት ነው። Thank you።
መልካም፣ በጣም አመሰግናለሁ። በጣም ሰፊ ሀሳብ ነው ይሄ በራሱ። ነገር ግን አሁን ጠቃሚ የሚሆንበትን መንገድ እንደዚህ አንስተናል። ጎጂ የሚሆንበት መንገድ ምንድን ነው? ምግባችን ራሳችን የሚጎዳበት መንገድ መቼ ነው? እንዴት ነው?
ያው ምግብ በተፈጥሮ ጉዳት አይፈጥርም፣ ግን ጉዳቱን የምናመጣው በአመጋገባችን ጉድለት ነው። ይህም ለምሳሌ አንደኛው excess የሆነ አንዱን ነገር ብቻ ያተኮረ፣ ካሎሪ በጣም የበዛበት ምግብ ከተመገብን ምግባችን ራሱ ያው እንደምታውቂው ነው፣ ውፍረት ይመጣል፣ ሌላም ነገር ይመጣል ማለት ነው። ሌላው ደግሞ እነኛ አሁን በጣም በጣም ያው ብዙም አንስተነዋል በተደጋጋሚ፣ ይሄ processed ና ultra processed የምንላቸው ምግቦች የበሽታ ምንጭ፣ በሽታን ከመከላከል ይልቅ በሽታ ያመጣሉ የተባለ በጣም ጥናቶች እያሳዩ ነው። ለተላላፊ ላልሆኑ በሽታዎች እንደሚያጋልጡ ብዙ ጥናቶች እያሳዩን ነው። ሌላው ደግሞ ምግባችን የሚጎዳን በምግብ ምክንያት የሚመጡ በሽታዎች አሉ። Food borne፣ food based የምንላቸው ከምግብ ለምሳሌ ተመጣጣኝ ምግብ ባለማግኘቱ ሰው ለበሽታ እንደሚጋለጠ ሁሉ አንዳንድ ምግቦች ደግሞ አብረው በሽታን ይዘው ሊመጡ ይችላሉ። በተለይ contaminated ከሆኑ፣ በተህዋሲያን የተጠቁ ከሆኑ ለበሽታ ሁሉ ሊዳርጉን ይችላሉ። ሌላው ደግሞ ምግባችን የሚጎዳን መቼ ነው ካልሽ፣ አመጣጥነን ይሄ diversified ቅድም ያለውን ካልተመገብነው፣ አንዳንድ ሰዎች ሲታዩ ጤናማ ይመስላሉ፣ በጣም እንትን ይላሉ፣ ግን በኋላ ላይ በጣም ከፍተኛ የሆነ ችግር ይገጥማቸዋል፣ በአይምሯቸው፣ በአስተሳሰባቸው፣ በብዙ ነገር። እና ምግብ በራሱ ችግር ይዞ ሊመጣ ይችላል። እና መመጠን ካልቻል፣ በጣም excessive ከሆነ የምንመገበው ወይም ደግሞ በጣም ያነሰም ከሆነ ለችግር ልንጋለጥ እንችላለን። እና ምግባችን safe መሆን አለበት፣ nutritious መሆን አለበት። Safe ማለት ከተህዋሲያን ነጻ መሆን አለበት። በቂ አስፈላጊ የሆኑ ንጥረ ነገሮችን መያዝ አለበት። ሌላው ደግሞ ስናየው ራሱ psychologically appealing ወይም ደግሞ የሚያስደስተን መሆን አለበት። እና ብዙ ሰዎች ይላሉ ምግብ መመገብ በጣም ደስታ ከሚያገኙባቸው መንገዶች አንደኛው ሲበሉ ሲጠጡ ነው። ይሄ የሚታወቅ ነው። ያ ግን የሚያዩት ምግብ ራሱ አሰራሩ ሲታይ ራሱ እንትን መሆን አለበት። ያ ካልሆነ ግን ለችግሩ ሊዳረግ ይችላል ማለት ነው። እና safe፣ nutritious እና culturally appropriate የሆነ ምግብ ሲሆን ምግባችን ጥሩ ነው። ካልሆነ ግን ችግር ሊኖር ይችላል ለማለት ነው።
መልካም፣ እንግዲህ ቀለል ወዳሉ ነገሮች ስንመጣ ደግሞ ምግብን እንዴት ነው የምንጠቀመው ወደሚለው ስንመጣ አንዳንድ ሰዎች አስቀድመው ውሃ ጠጥተው ወይም ሌላ የሚጠጡ ነገሮችን አድርገው ምግብ ይመገባሉ። አንዳንዴ ደግሞ በተለምዶ በቃ አልዋጣልኝ ምግብ ውሃ እየጠጡ መመገብ ወይም ሌላ ነገር እንደዛ አይነት ነገር አለ። እና ልማዶቻችን ብዙ ናቸው። ከትኩስም ከቀዝቃዛም መጠጦች ጋር ምግቦቻችንን እንደዚህ እናደርጋለን። በተለምዶ ጠዋት ጠዋት ብዙ ጊዜ ዳቦ በሻይ እያማጉ መብላት አይነት ነገር እንደዚህም የተለመዱ ናቸው። እና እነዚህ ትክክል ናቸው ከፈሳሽ ነገሮች ጋር አወሳሰዳችን?
Generally በአጠቃላይ ምግብን ደስ ባለ መልኩ መመገብ እንችላለን፣ በአጠቃላይ ሲታይ ማለት ነው። ምክንያቱም በተፈጥሮ adjustment አለን። አሁን እኛ ሁልጊዜ የምናየው ነገር አለ አይደል? ግን በውስጣችን ደግሞ ፈጣሪ የሰራቸው እርስ በርስ የተመጋገቡ adjustment ኦች አሉ። እና ለምሳሌ አንድ ምግብ contaminated ሊሆን ይችላል፣ ግን አንዱ ይታመማል፣ አንዱ አይታመምም። ለምን ብትይ ምግብ እንደገባ ያ ምግብ ውስጥ ያለውን የሚገድል በሆዳችን ውስጥ አሲድ አለ፣ ሌሎች ነገሮች አሉ። ከዛ በላይ ሲሆን ነው ብዙ ጊዜ ወደ በሽታ የሚሄዱት። እና ከዛ አንጻር generally ይሄን ይሄን ተብሎ ላይባል ይችላል። ግን አንዳንድ ነገሮች ደግሞ ትኩረት የሚፈልጉ ነገሮች አሉ። ለምሳሌ ልንገርሽ፣ አሁን ህጻናት ትልቁ ኢትዮጵያ ውስጥ አሁን የጥናቶችም እንደሚያሳዩት በከፍተኛ ደረጃ ለደም ማነስ anemia ለምነው ኢትዮጵያ በጣም ከፍተኛ ነው። በተለይ እድሜያቸው ከ6 ወር እስከ 1 ዓመት ያሉ ህጻናት አሁን recent የሆነው National Demographic and Health Survey ላይ ስንመለከት ወደ 62% አካባቢ የሚሆኑት ህጻናት anemic ናቸው።
ብዙ ነው።
ብዙ ቁጥር ነው።
አዎ፣ ለምንድን ነው ብትይኝ በዋነኛነት ምክንያቱ አንደኛ የሚመገቡት ምግብ ነው። እናቶች ጡት ይሰጣሉ። ከዛ በኋላ የሆነ ገንፎ ምናምን ነው የሚሰጧቸው፣ starch ምግብ ናቸው። ከዛ ወተት ነው የሚጠጡት። ወተት በ calcium rich የሆነ ምግብ ነው እና ከምግብ ጋር ምግብ ውስጥ iron ሊኖር ይችላል። ግን ከምግብ ብዙ ጊዜ ህጻናት ወዲያው ምግብ በልተው ወዲያው ደግሞ ወተት ይጠጣሉ እና ወተት ውስጥ ያለው calcium iron ን absorb እንዳይሆን እንትን አላቸው። ይሄ antagonistic effect የምንለው ነው። አንዱ አንዱን የመቃወም አለው እና ወተት በብዛት የሚጠጡ የኢትዮጵያ cows አሜሪካ ውስጥ አሁን ክልክል ነው። የ cow's milk ከ1 ዓመት በኋላ ነው የሚጠጡት እንጂ ከ1 ዓመት በፊት ፎርሙላ ነው የሚጠቀሙት፣ የራሳቸው guideline ነው። እኛ ሀገር ደግሞ የ cow's milk ነው ወይ የላም ወተት ነው ለህጻናት የምንሰጠው እና የላም ወተት calcium rich ነው፣ ግን iron ን ይከላከላል እና ህጻናቶቹ ለደም ማነስ የተጋለጡ ነው የሚሆኑት። So ለህጻናት ምግብ እንደሰጠን ወዲያውኑ ወተት መስጠት የለብንም። Minimum እንደው አንድ ሰዓት መቆየት አለብን። ለዛ ነው ብዙ ሰዎች ልጄ እንትን ሆነ፣ እንትን ነው፣ ምግብ appetite ኡ ቀነሰ፣ anemic ሆኖ እያሉ ይላሉ። እና አንዱ ማወቅ ያለብን ወተት እንዴት ይሰጣል የሚለው important። Even ለ adult ኦች ራሱ፣ ለትልቅ ሰዎች ለምሳሌ ወተትን ከፍራፍሬ ጋር መመገብ አይመከርም። ምክንያቱም fruits በተፈጥሯቸው ወተትን curdle የማድረግ ይሄ ማጓጎል እንትን አላቸው እና አንዳንድ ሰዎች ሆዳቸው bloating የምንለው ይሄ እንትን comfort አይሰጣቸውም እና fruit ን ከ fruit ኦች ከማን ነው dairy ወተትና የወተት ተዋጽኦችን ከ fruit ውስጥ ጋር አብሮ ወዲያው መመገብ ብዙ እንደ ሰው ነው። አንዳንዱ ሰው ምንም አይነት ችግር ላይገጥመው ይችላል። ግን ብዙ ሰው bloating ወይም ደግሞ discomfort ሊገጥመው ይችላል። ስለዚህ ቢያንስ የ1 ሰዓት እስከ 2 ሰዓት አራርቀን መመገብ ካለብን ብንመገብ ይመከራል። ሌላው important ደግሞ በጣም ትኩረት የሚፈልገው ወይም የተለመደው ባለፈው አንስቼዋለሁ፣ እነኚህ ሻይ ቡና የምንላቸው ነገሮች ያው ብዙ ሰው attention አይሰጠውም፣ ግን anemic እየሆነን ነው። በተለይ ሁለቱም ውስጥ tannin የምንለው oxalates የምንላቸው anti nutrients አሉ በጣም እና ምግብ ውስጥ የተመገብነውን ንጥረ ነገር አስፈላጊ በተለይ iron ን bind ያደርጉታል። ወደ ሰውነታችን absorb እንዳይሆን ይከላከላሉ ማለት ነው። So ምግብ እንደተመገብን ወዲያውኑ immediately ሻይ ቡና መጠጣት አይመከርም። ያው ሰዎች ግን በተለምዷቸው እንግዲህ ያው practice ስላደረግነው ወዲያው ሄደን ነው እና እሱ በጣም አንዱ ጎጂ የሚባለው እሱ ነው እና የማይመከረው ከአመጋገብ አንጻር እሱ ነው።
እንደውም በተለምዶ ምግብ ከተበላ በኋላ ወዲያው ሻይ ቡና እንበል የሚሉ ሰዎች ቤትም ውስጥ
የተለመደ ነው። እኛ የምናደርገው እኮ ነው። ግን እንትን ነው በጣም ይሄ እንትን exactly የታወቀ ነገር ነው እና እሱ በጣም ብዙ የሚመከር ነገር አይደለም። ሌላው ደግሞ አሁን አንዳንድ ሰዎች ደግሞ ሳያውቁ አልኮሆል ያለው ምግብ ከቡና ጋር የሚጠቀሙ ሰዎች አሉ። አልኮል እየተመገቡ በዛውም ቡና። እሱ ምን ያለው መሰለሽ፣ አሁን ቡና ስትጠጪ አልኮልን እንትን አልኮል በተፈጥሮ depressant የማድረግ ነገር አለው ሰዎችን እና ያን effect ይከለክለዋል። So ሳይታወቅ ብዙ consumption እንዲኖር ያደርጋል እና አልኮል ብዙ consume ማድረግ ደግሞ ለጉበት በጣም በጣም አደገኛ ነው እና ማስወገድ አልኮልን ቢቻል ማስወገድ completely ጥሩ ነው። ከተቻለ ግን፣ ካልሆነ ግን አልፎ አልፎ በመጠኑ ነው መጠቀም የሚያስፈልገው። በበዓላትም እንደዚህ አንዳንድ ጊዜ ሰው ሊጠቀም ይችላል። ከሆነም ግን በጣም dose ኡ መመጠን ያስፈልጋል። ግን በጣም important ደግሞ ከቡና ጋር አልኮል መጠጣት በጣም በጣም ሳያውቁት ምንም ስሜት ሳይሰማቸው ብዙ አልኮል እንዲወስዱ ስለሚያደርግ አንዱ ጥንቃቄ የሚፈልገው ነገር እሱ ነው። ሌላው ደግሞ ቅድምም ብዬሻለው፣ ፋይበር ያላቸው ምግቦች ወይም ደግሞ calcium rich የሆኑ ምግቦችን ከፋይበር ካላቸው ምግቦች ጋር መመገብ ያው ይሄ በተለይ ፋይበር የሆኑ whole grain cereals የምንላቸው ምግቦች፣ አዎ፣ እነሱ both iron ንም calcium ንም inhibit የማድረግ እንትን አላቸው። So በተለይ calcium deficient የሆኑ ሰዎች መጠንቀቅ ያለባቸው በሐኪም የሚመከረው ፋይበር የሆኑት ምግቦችን አብሮ መመገብ አያስፈልግም። ቢያንስ የ1 ሰዓት የ2 ሰዓት gap መስጠት ያስፈልጋል እና እነሱንም አንዳንድ ሰዎች መጠንቀቅ ሊኖርባቸው ይችላል። ሌላው ደግሞ በጣም important ነገር starch ያላቸው ምግቦች እየተመገብን ስኳርነት ያላቸውን ደግሞ አብረን ስንመገብ በድንገት ስኳሩን እንደዚህ ነው ተብሎ አሁን ትልቁ መወሰድ ያለበት lesson እኔ ደጋግሜ የምናገረው የሆነ ነገር ለሁሉም አይሰራም። እንደየሰው ነው contextually ማየት ያለብን እና ግን ጀነራል የሆኑ ነገሮችን ደግሞ Attention መስጠቱ ሊጠቅም ይችላል ለማለት ነው።
አሁን ከመጠጥና ምግብና መጠጥና አንድ ላይ አይተናቸዋል እና ምግቦችስ እርስ በርሳቸው አብሮ የማይሄዱ የምንላቸው ምግቦች አሉ በሳይንሱ?
ምግብ ላይ ብዙ እንዳልኩሽ ነው። አሁን ቅድም አሁን ያልሽው ለምሳሌ calcium rich የሆኑ ምግቦችን ለምሳሌ ማን ነው ሙዝ አለ አይደል? ሙዝን ከሌላ ነገር ጋር መመገብ ብዙ ጊዜ ካልሽየምን የሚፈልጉ ሰዎች በተለይ ከሆኑ ጥሩ ላይሆን ይችላል። ምክንያቱም ካልሽየሙን ነገር አሁን እኛ ሀገር የተለመደው common የተለመደው ነገር ያው ምግብ ሶስት፣ ያው ውጭ ሀገር በሌላው ዓለም የተለመደው ወደኛ የመጣው ሶስት እንትን አለው። ያው starter ይባላል፣ ከዛ main course አለ፣ ከዛ ደግሞ dessert የሚባል አለ። Actually እኛ ሀገር አንዱን ማግኘት እየከበደን ነው። ግን አንዳንድ ሰዎች ደግሞ ያው በተለይ economically የተሻሉ የሚባሉ ሰዎች በዚህ ነው የሚገለገሉት እና dessert ላይ አንዳንድ ፍራፍሬን የሚመከረው ከምግብ በፊት ነው። አሁን እንደ የእንትኑ ሊለያይ ይችላል። ግን ብዙ ጊዜ fruits ከብዙ ምግቦች ጋር ከምግብ በኋላ ስንመገባቸው አንዳንዴ bloating፣ ሆድ ውስጥ discomfort ሊፈጥሩ ይችላሉ። አንዳንዴ ደግሞ bind ያደርጋሉ nutrient ኦችን እና ቀድመን ብንመገባቸው ግን appetite ን ይከፍታሉ። Plus ደግሞ የተሻለ ነው የሚሆነው ቀድመው መመገቡ ነው። Dessert መሆን ሳይሆን starter መሆን ያለባቸው fruits። ግን የተለመደው ብዙ ሰው fruits and vegetables ን ከሌላ ምግብ በኋላ እንደ dessert ይጠቀማል እና እሱ ላይ ቢቻል ከፊት ማምጣቱ የተሻለ ይሆናል የሚል ነው። ከምግብ በፊት ነው የሚሻለው፣ እንደ starter መጠቀም ነው የሚሻለው። Soups ወይም እነኚህ ሾርባ አይነት ነገሮችን የሚጠቀሙ ሰዎች ስላሉ እነሱ ችግር የለባቸውም። በአጠቃላይ ግን ምግብ እርስ በርሱ እንደ መድኃኒት የሚጣላ አይደለም። ምክንያቱም አሁን መድኃኒት ለምን መሰለሽ፣ ውስጡ ያለው active የምንለው ingredient ከፍተኛ ስለሆነ በቀላሉ እርስ በርስ ሊጣላ፣ እርስ በርስ ሊቃወም ይችላል። ምግብ ውስጥ ያለው ግን አንደኛ absorbed እስኪሆን፣ digested ሆኖ ምናምን ሲል ጊዜ ስለሚፈልግ ወዲያውኑ እርስ በርስ እንትን የሚያመጣበት የለም። ምናልባት maximum discomfort፣ bloating የምንለው አንዳንድ ነገሮች ሊፈጠሩ ነው የሚችሉት። In terms of nutrient ግን deficient የሆኑ ሰዎች ባልኩሽ መንገድ ጥንቃቄ ቢያደርጉ ነው የሚባለው እንጂ overall ምንም ብዙ basic እንትን የለም ለማለት ፈልጌ።
መልካም። ከዚሁ ጋር የተገናኘ ነገር ስናነሳ አንዳንዴ እንደው ከራሱ ጋር የሚወዳደር የሚመስል ሰው አለ። ቶሎ ቶሎ ጉርሻውን በላይ በላዩም ደግሞ ራሱንም የሚያስጨንቅ፣ ብቻውንም ቀርቦ በጣም እንትን የሚል አመጋገብ ላይ ማለት ነው። እንደዛ አይነት ሰው አለ። ከሰፋ ስናደርገው ደግሞ በጣም ርቆ ጠዋት የተመገበ ሰው መክሰስ፣ ከዛ እራት ወይም ደግሞ እራቱን ትቶ ምሳውን ብቻ እንደዚህ የሚያደርግም አለ። በተለያዩ ምክንያቶች በጾምም ሊሆን ይችላል። ከዛ ውጪም ርቀቱን ጠብቆ አንደኛ ገበታ ላይ ሲሆን በአንድ ጊዜ በጣም ብዙ ጫናው የሚፈጥር ጉርሻ እና ቶሎ ቶሎ በጣም መብላት አለ። ከዛ ደግሞ ሰዓቱን የቁርስ ምሳ የምንላቸው ሰዓቶች አሉ። ዝም ብሎ በየሰዓቱም እንዲሁ የሚቀርብም ሰው አለ ምግብ ላይ እና ርቀቱ ምን መሆን አለበት ከገበታው ጀምሮ እስከ ምሳና ቁርስ ከምንላቸው?
አዎ፣ generally የምን መሰለሽ፣ meal ን skip ማድረግ ብዙ አይመከርም። አንዳንድ ሰዎች ቁርስ እንዘላለን ይላሉ። ቁርስ ለጾም purpose ወይም ለሃይማኖታዊ purpose ካልሆነ በጣም important የምንለው ምግብ ቁርስ ነው በነገራችን ላይ። ምክንያቱም ብዙ ነገሮች በቁርስ ወቅት በምንመገበው ምግብ ነው የሚከናወነው እና ቁርስን መዝለል በተለይ አስፈላጊ ካልሆነ፣ በ religious ምክንያት ካልሆነ በስተቀር ብዙ ጥሩ አይሆንም። ሌላው ደግሞ ምግብን ስንመገብ በደንብ አላምጠን መሆን አለበት። የ mechanical digestion የምንለው በአፋችን ውስጥ የሚካሄደው የመጀመሪያው የስልቀት ስርዓት የሚካሄደው በአፋችን ውስጥ ነው እና አንዳንድ ሰዎች በጣም በችኮላ በምናምን ምግቦችን የመመገብ ነገር አለ። ያ ደግሞ አንደኛ discomfort ይፈጥራል እንደው በቀላሉ ስናየው። ሌላው ግን ምግቡ በአግባቡ mechanically digested ካልሆነ chemical digestion የምንለው ደግሞ በ enzymes የሚካሄደው digestion ላይም ራሱ ችግር ይፈጥራል ማለት ነው። ከዛም ባሻገር ደግሞ absorbed መሆን ያለበትን ያህል nutrient absorb ላይሆን ይችላል ማለት ነው እና እሱ ብዙ እንትን አይሆንም። ከ time ከ frequency አንጻር ግን skip ማድረግ ለምንድን ነው purpose ኡ ነው important። ለምንድን ነው skip የሚደረገው? ብዙ ሰዎች የሚያደርጉት weight management ለማድረግ ነው። ግን እንደውም ይዘሉና እንደውም ይርባቸዋል። በሚርባቸው ሰዓት ደግሞ over consumption ይመጣል። እንደውም የበለ እና እንደውም እኔ እኮ እንትን አለው አቃተኝ ይላሉ ከዛ በኋላ። እና ስለዚህ skip የምናደርገውን daily amount ነው እንጂ መመጠን ያለብን። Daily amount ማለት ለምሳሌ በቀን ውስጥ አንድ ሰው ለምሳሌ 2500 ኪሎ ካሎሪ ከሆነ የሚያስፈልገው 2500 ኪሎ ካሎሪ ማግኘትና ደግሞ weight ካለባቸው ከዛ በታች ነው መመገብ ያለባቸው። በአንድ ጊዜ 2500 ኪሎ ካሎሪ ያለው ምግብ ከተመገብሽና በሶስት ጊዜም ከተመገብሽ overall ሰውነታችን ያን ካሎሪ የሚጠቀምበት መንገድ አንድ አይነት ነው ከሞላ ጎደል የሚሆነው። So regularly መመገብ፣ time ጠብቆ መመገብ በጣም ጥሩ ነው። ምክንያቱም ኤንዛይሞቻችን ከዛ ጋር ነው የሚያያዙት። አንዳንድ ሰው ደግሞ አሁን ለምሳሌ ጨጓራ ህመም የሚታመመው ወይም ደግሞ ለጨጓራም የሚጋለጠው ተፈጥሮ ያው ፈጣሪ ሰራው እንደምታውቂው cycle አለው። ሁሉም ነገር cycle አለው እና የምትመገቢበት ሰዓት ላይ ራሱ የረሃብ ስሜት ይሰማሻል። ኢንዛይሞች ready ነው የሆኑት፣ ተፈጥሮ አለ እና በዛን ወቅት skip meal ሲያደርጉ ኢንዛይሞቹ ready በሆኑበት ሰዓት፣ ምግቡ በሚፈጭበት ሰዓት በሆኑበት ሰዓት ምግብ ከሌለ በሆድ ውስጥ አሲድ ይመነጫል። የአሲድ ደግሞ ምግብ ከሌለ በውስጥ ያለውን ጨጓራውን እንትን ሊያደርጋት ሊሆን ይችላል እና መጨረሻ ላይ ጨጓራ የምንለውም ነገር ሊከሰት ይችላል እና pattern ኡን ጠብቆ መመገብ በጣም በጣም ጥሩ ነው። ለእርጉዝ እናቶች፣ እነዚህ ደግሞ በጣም ምግብ ለሚያስፈልጉ ሰዎች ቢያንስ በቀን ሁለት ጊዜ additional snacks ያስፈልጓቸዋል። ከመደበኛው በቀን ሶስት ከሚመገቡት ባሻገር snack ስንል መጠነኛ ምግብ ማለት ነው። የተወሰነች ነገር እስከ ከ250 እስከ 300 ኪሎ ካሎሪ የሚሆን ምግብ additional ያስፈልጋቸዋል። እንዲሁም በጣም physical exercise የሚሰሩ፣ በጣም ስራቸው ከጉልበት ጋር የተያያዙ ሰዎችም additional ኪሎ ካሎሪ ያለው ወይም ደግሞ energy ያለው ምግብ ያስፈልጋቸዋል። ከዛ ባሻገር ግን meal skip ማድረግ ማታ ላይ ይሄንን አንዳንድ ሰዎች እንደየሰው ነው። ለምሳሌ ማታ ላይ heavy የሆኑ በጣም digestible የማይሆኑ ጊዜ የሚፈልጉ ምግቦችን ከተመገቡ በጣም ሲቸገሩ ተኝተው የሚቸገሩ ሰዎች ሊኖሩ ይችላሉ እና light የሆኑ ምግቦችን የሚመገቡ ሰዎች አሉ እና እሱ በጣም ጥሩ እንትን ነው። ግን pattern ኡ መጠበቅ ያስፈልጋል። ምክንያቱም cycle አለው፣ የተፈጥሮ cycle አለ እና ያን cycle maintain ስናደርግ ነው ኢንዛይሞቻችን በደንብ function ማድረግ የሚጀምሩት ማለት ነው። Fasting ግን ወይም መጾም ባለፈው እንዳነሳነው በርካታ የሆኑ ጥቅሞች እንዳሉት አንስተናል። ለጤናችን ለ aging ም በርካታ ጥቅሞች እንዳሉት አይተናል። እሱ ግን ስንተገብር በጣም በጥንቃቄና እሱም ራሱ pattern አለው። ለምሳሌ አንድ ሰው የሚጾም ከሆነ በቀን ውስጥ ለምሳሌ ወይ 6 ሰዓት ወይም 9 ሰዓት የሚመገብ ከሆነ ኢንዛይሙ ያን cycle ይለምደዋል ወይም ተፈጥሮ ሰውነታችን ይለምደዋል። So ምንም አይነት እነኚህ side effect ኦቹ ስለለመደው cycle ኡ adjusted ስለሚሆን ማለት ነው። አሁን ለምሳሌ እንቅልፍ አሁን ታውቂያለሽ አይደል? እንቅልፍ ማታ ላይ በሰዓቱ ነው የሚመጣው። ሁሉም ነገር እንደዚህ adjusted ነው። ሌላ ሀገር ሆነሽ ይለምደዋል።
ይለምደዋል።
ያ cycle ተፈጥሯዊ cycle ነው። ለምሳሌ አንድ ሰው አሁን አሜሪካ ወይም አውሮፓ ቆይቶ ሲመጣ እዚህ ቀን ላይ እንቅልፍ ሊይዘው ይችላል። Adjust እንትኑ እስኪስተካከል cycle ኡ እና ተፈጥሮ የራሱ adjustment ስላለው ያም መጠበቁ በጣም እንጂ አንዴ ወደዛ አንዴ ወደዚህ ስንለው የ adjustment አለመኖር disturbance ይፈጥራል። At the end of the day ደግሞ ሌላ ችግር ሊፈጥር ይችላል ማለት ነው እና regular pattern ኡ መጠበቁ በጣም የተሻለ ይሆናል ለማለት ነው።
መልካም፣ ቅድም ያነሳነውና ድጋሚ በደንብ ግልጽ ማድረግ የምንፈልገው ከዚሁ ጋር ውሃና ትኩስ ነገርን ከምግብ ጋር መጠቀም ስህተት ነው ወይ የሚለውን።
ውሃ ከምንም ጋር ውሃ by the way በጣም አንዳንድ ሰዎች ይላሉ እንጂ ሰውነታችን እንደ አብዛኛው ምንድን ነው ብትይ ውሃ ነው። እኛ ራሳችን ውሃ ነን። So ውሃን በማንኛውም ሰዓት መጠጣት ምንም አይነት side effect የለውም። ግን ለምሳሌ ቀድመሽ ከምግብ በፊት ውሃ ከጠጣሽ ውሃው አሲዱን hydrochloric acid አለ፣ ያን dilute ያደርገዋል። So ምን ያደርገዋል? Low intake of ምግብ appetite ኣችን ይቀንሰዋል። ምክንያቱም already filled የሆዳችን የመሙላት ስሜት ይሰማዋል። So intake ኣችን ሊቀንሰው ይችላል እና ያ ደግሞ የሚደጋገም ከሆነ ወይም ደግሞ እነዛ የምናደርግ ከሆነ ለ malnutrition ምግቡ intake ኣችን ስለሚቀንስ ማለት ነው። እንደውም weight management የፈለጉ ሰዎች ቀድሞ ውሃ መጠጣት ጥሩ ነው የሚሆነው፣ ምክንያቱም they take less ማለት ነው። ከዛ ውጭ ግን ውሃን በዚህ ሰዓት መጠጣት፣ ከትኩስ ነገር ጋር መጠጣት as far as comfortable እስከሆነ ድረስ ሰውየው ይልቁን ምንድን ነው recommended የሚሆነው? አሁን national ቅድም የነገርኩሽ food based dietary guideline ራሱ የሚለው በቀን ውስጥ ከ6 እስከ 8 ብርጭቆ ውሃ ጠጣ ነው። Large glass of water ነው የሚለው። እንደውም ትልቅ ብርጭቆ ውሃ ጠጣ ነው የሚለው። እኛ አንጠጣም እስከ 6 ሊትር ቀርቶ እስከ በቀን ውስጥ ብዙ ሰዎች ውሃ በጣም በጣም ለሰውነታችን ውስጥ ከሚያስፈልጉና ደግሞ easy እንትን ያላቸው ናቸው። ለምሳሌ ውሃ ስትጠጪው በኩላሊት በኩል እንትን ይወገዳል አይደል እንዴ? So ያኔ ኩላሊታችንን በጣም ጤናማ የሚሆነው በጣም ብዙ ውሃ ስንጠጣ ነው። ምንም አይነት ጉዳት የሌለው ነገር ማለት ውሃ ነው። በነገራችን ላይ ምንም አይነት ጉዳት ስልሽ እንደውም ጥቅም ነው ያለው። ሰውነታችን toxics ያስወግዳል።
Metabolic system ኣችን እንዲስተካከል ያደርጋል እና hydrate እንድንሆን እና በጣም ጤናማ እንድንሆን የሚያደርግ ነገር ውሃ ነው። ብዙ ሰዎች ግን ውሃ የላቸውም። አሁን በሌላው ዓለም እኔ አይቻለሁ። በምዕራቡ ዓለም ብዙ ሰዎች glass of water እንትን አላቸው፣ ይሄ ውሃ can አላቸው፣ ይዘው ነው የሚሄዱት። ቢሮም ውሃ ይጠጡ ነው እና በጣም ጥሩ practice ነው እሱ። እኛ ጋር ግን ውሃ አንዳንድ ሰው ውሃ ጠጥቼ አላውቅም የሚል ሰው አለ። ኩላሊቱን እየጎዳ ነው ያ ሰው።
እንደውም እንደ ጥሩ ልምድ ሁሉ ይነሳ፣ ግን በጣም ስህተት ነው።
በጣም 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 ከባድ ስህተት ነው። ኩላሊታችን አሁን renal failure እኮ common እየሆነ ነው። Dialysis በየቦታው ሰው ችግር እየገጠመ ነው። አንዱ ውሃ አለመጠጣት ነው። በነገራችን ላይ toxic ራሱ ጠጥተሽ ለምሳሌ ምግባችን ውስጥ heavy metals የምንላቸው አሁን እነዚህ lead ምናምን አይነት ምግብ መውሰድ በጣም አደገኛ ለኩላሊት አንደኛው የሚያጋለጠው እሱ ነው። ግን ብዙ ውሃ ብንጠጣ even ያንን ነገር ራሱ የሚኖረውን እንትን ሊቀንስልን ይችላል እና ውሃ መጠጣት በጣም በጣም top priority እና ትኩረት መስጠት ካለብን ነገር እንደውም አንደኛው ውሃን በብዛት መጠጣት፣ ሳይጠምቶን አይደለም፣ we have to drink፣ በሆነ interval መጠጣት አለብን እንጂ ውሃ ምንም አይነት ችግር የለውም። ትኩስ ነገር ግን ቅድም እንዳልኩሽ ትኩስ ነገር ያው by the way አወሳሰዳችን አሁን ትኩስ coffee፣ አሁን ቡና ላይ ብዙ ጥናቶች ተካሂደዋል። አንዳንድ ሰዎች ቡናን በጣም ያወግዛሉ። እሱም ስህተት ነው።
ጥናቶቹም ራሱ በጣም እንትን ናቸው፣ አወዛጋቢም ናቸው።
አወዛጋቢ አይደለም። አሁን almost clear ሆኗል። ምን መሰለሽ፣ dose ኡ ነው matter የሚያደርገው። በቀን ውስጥ ከ2 እስከ 3 cups of coffee መጠጣት በጣም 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 health benefit ኡ ነው የሚያመዝነው። ከዛ በላይ ከሆነ ነው እሺ፣ ሁሌም ብዬሻለሁ፣ ምግብ ማለት የማመጣጠን ጉዳይ ነው። ከዛ በላይ ሲሆን ግን ለምሳሌ አሁን ብዙ ትልቅ ጆርናሎች ላይ የታተሙ ጽሁፎች የሚያሳዩት ከነኚህ non communicable የምንላቸው እንደ diabetes፣ hypertension አይነት ነገሮችን ይከላከላል ነው የሚሉት low dose ሲሆን፣ ሲበዛ ግን ያመጣል cause of መድኃኒቱ በሽታው ይሆናል። እና ቡና በዓለም ላይ በጣም እንትን ነው፣ ሰዎች ከሚጠጧቸው fluids መካከል ከውሃ ቀጥሎ ትልቁን የሚወስደው ቡና ነው። እና ግን ስንወስድ ጥንቃቄ ያስፈልጋል። አንዳንድ ጊዜ ሳናቀው በጣም ብዙ ካፊን ስላለው ስንወስድ ለተለያዩ ነገሮች እንዳያጋልጠን መጠንቀቅ ያስፈልጋል። አንዳንድ እናቶች ደግሞ አሁን እናቴ አሁን ቡናን ብዙ ጊዜ የምጠጣው በወተት ነው እና coffee ውስጥ ካፊን አለ፣ ይሄ ደግሞ ካልሽየም ነው። So ምንም አይነት እንትን የላቸው፣ ግን dose ኡ ነው ሳያውቁት ብዙ እንዲጠጡ ያደርጋቸዋል። አይሽ palatable ነው እንትን። ስለዚህ በቀን ውስጥ ብዙ cups of coffee ይጠጣሉ። ግን still if you are active፣ አሁን matter የሚያደርገውን መሰለሽ ደግሞ ሌላው important parameter how active you are ነው። ቢሮ ውስጥ ቁጭ ብለሽ የምትውይ ከሆነ ትንሿ ነገር ራሱ በጣም ብዙ ችግር ልትፈጥር ትችላለች። ምግብ ላይ sedentary life የሚባለው በዓለማችን አሁን በዚህ በ 21st century ላይ ትልቁ ትልቁ ትኩረት የሚፈልገው ነገር sedentary lifestyle ነው። ጠዋት ከቢሮ በቢሮ በመኪና ትወጫለሽ፣ ቢሮ ትገቢያለሽ፣ ቁጭ ነው የምትይው፣ ማታ በመኪና ብዙ ነገር ይፈጠራል። እንደውም የፈለገው ምግብ ተመግቦ የሚንቀሳቀስ ሰው ብዙ አይነት እንትን አይገጥመውም። ገበሬው እኮ አሁን ስትሄጂ ክፍለ ሀገር ብዙ ጠላ ይጠጣል። አሁን ወደ ጎጃም ብትሄጂ ግን ምንም ነገር አታይበትም። የምንላቸው እንትኖች አልኮል የሚያመጣውን ችግር ሁሉ አታይባቸውም። ቡና አሁን ወደ ደቡብ ብትሄጂ በቃ በቀን በጣም ስንቴ ነው የሚጠጣው። ስጋ እንደ ልብ ነው የሚበሉት፣ ግን they are active farmers ናቸው ብዙዎቹ፣ ይንቀሳቀሳሉ። So የምንለውን ይሄ እንትን አናይባቸውም። So important እንደውም አንዱ dimension ማየት ያለብን የእኛ lifestyle፣ sedentary lifestyle ያለን ሰዎች ነን በጣም የምንጋለጠው እና እሱን በጣም ማየት ያስፈልጋል ለማለት ነው።
መልካም። የውሃን ጉዳይ ስናነሳ በጣም ያው ለሰው ለኦርጋኖቻችን ለአካሎቻችን እጅግ በጣም ጠቃሚ ነው እና ከአስተሳሰባችን ጋር ይገናኛል። ውሃ በቂ ውሃ የሚጠጣ ሰው፣ ቅድም የምግብን ጉዳይ አንስተናል።
አዎ፣ hydrated መሆን በጣም important ነው። Hydrated መሆን ማለት መሰለሽ ውሃ ስትጠጪ በሰውነታችን ውስጥ አሁን ስኳር ማነው ጨው እንወስዳለን። በምግብ ውስጥም አለ፣ በተለያየ መንገድ እንወስደዋለን፣ እናገኛለን። ፕሮቲን አለ እና እነዚህ ነገሮች ምንድነው oncotic የምንለው፣ I think simple biology ላይ የተማርነው ነገር አለ አይደል? ይሄ osmosis የምንለው ነገር ውሃ ካልወሰንባቸው በጣም concentrated ከሆኑ፣ hydration በጣም dehydrated ከሆንን ማለት ነው እና ለደም ግፊት ልንጋለጥ እንችላለን። ጉበታችን ይጎዳል፣ ኩላሊታችን ይጎዳል። ስለዚህ በጣም ብዙ ችግሮች ነው የሚፈጠሩት። አንጎላችን ደግሞ አሁን ያነሳሽው አንቺ hydrated በሆንን ሰዓት በቀላሉ የ glucose metabolism ስለሚሳለጥ፣ ግሉኮስ እንዳልኩሽ አንጎላችን brain BBB የምንለው አለ፣ brain barrier የምንለው፣ እሱን አልፎ መሄድ የሚችለው ግሉኮስ ብቻ ነው። ሌሎቹ ማለፍ አይችሉም። እና ketone bodies ምናምን የምንላቸው እነኝህ ማለፍ አይችሉም። ሰውነት አንጎላችን የሚመገበው ምግቡ ግሉኮስ ነው። ገብቶሻል? ያን ግሉኮስ ግን burn ማድረግ አለበት ነው ጥያቄው። አሁን ስኳር አትውሰዱ እያላችሁ በዚህ በኩል ደግሞ ግሉኮስ የሚሉ ሰዎች አሉ አይደል? ያስፈልጋል፣ ግን አንጎላችን ተጠቅሞ ሰውነታችን ተጠቅሞ ትርፍ ከሆነ ያ ትርፉ ነው ችግር እየፈጠረ የሚሄደው። እና ውሃም በጣም important ነው። በጣም ውሃ ስንወስድ glucose metabolism በጣም ስኬታማ ይሆናል። Then አይምሯችን ንቁ ይሆናል እና hydrated መሆን አለብን። ሁልጊዜ በቂ ውሃ መውሰድ አለብን ለማለት ፈልጌ።
መልካም፣ በጣም አመሰግናለሁ። እንደው የልምዳችን ላይ ምግብ መጀመሪያ እንግዲህ ተመርቶ ወይ ተገዝቶ ነው አይደለ ጥቅም ላይ የሚውለው። የገበያ ልማዳችን ላይ እስቲ አንድ ነገር እናንሳ። ሰዎች ገበያ ሄደው የምግብ ግብአቶችን በሚገዙበት ጊዜ የኛ የተለመደው እንግዲህ እነዚህ ግልጽ የሆኑት ገበያዎቻችን ናቸው ለምግብ፣ በተለይ ደግሞ ሁሌ ለምንጠቀማቸው ነገሮች የምንጠቀመው። አሁን አሁን ደግሞ ከተሞች አካባቢ ላይ ሱፐር ማርኬቶች እየተስፋፉ ነው። የታሸጉ ምግቦች በጣም እየበዙ ነው ወደ ገበያ። እንደውም ቀደም ሲል ጥሬውን አምጥተን ቤት process የምናደርጋቸው ምግቦች ሁሉ አሁን processed እየሆኑ even እስከ የወጥ ወጥ ራሱ ተሰርቶ እሱን ሁሉ ታሽጎ መግዛት ጀምረናል። እና ሰዎች ብዙ አልተለመደም የምግብ ምን ምን ይዘት እንዳለው መጠኑ፣ እነዚህ አልተለመዱም። አስገዳጅ ነገሮችም የሉም በእኛ ሀገር፣ ህጎችም የሉም። ግን እንደው እነዚህ ላይ ለውጦች አሉ፣ ሰዎች ያያሉ፣ ጥናቶችም ካሉ ወይም ደግሞ እንደ ዶክተር የታዘቧቸው ነገሮች ካሉ።
አይ፣ እኛ ሀገር actually የተወሰኑ ናቸው ያሉት ጥናቶች። ግን አሁን ingredient ይሄ ምንድነው የሚባለው recipe ነው የሚሉት ምግብ ሲዘጋጅ እና recipe preparation ላይ ብዙዎቹ የሚያዩት ease of preparation፣ በቀላሉ ማዘጋጀት እንችላለን ወይ የሚለውን፣ በቀላሉ store ማድረግ እንችላለን ወይ የሚለው ነው። ዋጋውን ነው በዋናነት ትኩረት አድርገው የሚገዙት።
ምናልባት ከዛ ካለፈ መጣፈጡን ሊያዩ ይችላሉ።
አዎ፣ በቃ ይሄ ነገር ይጣፍጣል ብለው ይገዛሉ። ግን at the end of the day ምን ያህል nutritious ነው በጣም important ኡ ነገር። Diversified ሲሆን ነው nutritious። እንዳልኩሽ ቅድም national dietary guideline ኣችን የሚለው በቀን ውስጥ ቢያንስ ስድስት የምግብ አይነቶችን በአንድ plate ወይም ደግሞ በአንድ ማዕድ ላይ ደግሞ እስከ አራት የምግብ አይነቶችን ተመገብ ነው የሚለው። ይህን ሲል ዝም ብሎ ሳይሆን በጥናት ላይ ተመስርቶ ነው። አራት የምግብ አይነት ማለት ነው። ለምሳሌ አሁን simple አሁን አንድ ምሳ ስንበላ አንድ ሰው እንጀራ በሽሮ ወጥ ቢበላ እንጀራው አንድ starch ነው። ሽሮ ወጥ ውስጥ ደግሞ legumes አሉ አይደል? ስለዚህ ሁለት አይነት ምግብ ነው እየተመገበ ያለው። እዛ ላይ አንድ ጎመንና እነኚህ ደግሞ dark green vegetables የምንላቸው ምግብ አይነቶች የሚሆኑት አንድ ደግሞ ሌላ ነገር ቢጨምርበት አራቱን አሟላ ማለት ነው። Complex አይደለም፣ አይዘ የሚሳካና የሚቻል ነገር ነው። አይብ ያለው ሽሮ ወጥ ከጎኑ ጎመን ካለው በቃ full። ማታ ደግሞ ሁለት ጨምር የለም additional ከዚህ ውጭ ማታ ያንም ከደገመ አራት ይሆንበታል። So ምናልባት additionally አንድ fruit ሊመገብ ይችላል፣ ወይ ደግሞ ስጋ ነገር ሊያደርግ ይችላል፣ ወይ ደግሞ ሌላ ነገር። የምግብ አይነቶች አሉ፣ በ group ነው። ግን አንዱ ማወቅ ያለብን መሰለሽ፣ አሁን እናቶች የሚሳሳቱት ለህጻናት የሚሰራውን ምጥን ይባላል አይደል? ምጥን እናቶች ብዙ አይነት ይመስላቸዋል፣ ግን አንድ ነው። በምግብ እኛ በ nutrition ስናየው አንድ ነው፣ ወይ አንድ ወይ ሁለት ነው። Nuts ይኖራል፣ እዛ ሌላው starch ነው። በቆሎ አረ ምንድን ነው ጤፍ አረ ግን ምንም የሚሰጠው የምግብ አይነት starch ብቻ ነው።
ብዙ የሁሉ ተጨምሮ አንድ
ገብቶሻል? Nuts ከዛ በኋላ አሉ ሁለት ሁለት በቃ። እኛ ግን ይኸውልሽ food groups የሚባሉ አሉ። እንትን የለውም። ለምሳሌ ስጋ ከሌለው ስጋ አንድ group ነው። Egg ሌላ group ነው። Fruits እንደ vegetables አሉ። ደግሞ vitamin A rich fruits የምንላቸው እነኚህ ቢጫ የምንላቸው እንደ ማንጎ ምናምን የምንላቸው ደግሞ አሉ። Organ meat ደግሞ ራሱ የቻለ አንድ food group ነው። Fish አለ። በዚህ በእኛ food grouping ኡ ከሚሰጡት ከሚኖረው nutrient አንጻር ነው የምናየው እንጂ 20 አይነት ማሽላ፣ ስንዴ ምናምን አድርገሽ ብትዩ starch ነው እንጂ ከዛ ውጭ ነገር የለውም። ሁሉም starch ነው የሚኖራቸው። ያ ምናልባት ለሳይኮሎጂ ሊጠቅም ይችላል እንጂ ምንም አይነት nutrition ነው ልንለው አንችልም። በዚህ ነው ብዙ ሰዎች ይሳሳቱና ያን ያደርጋሉ። ልጄ እንደዚህ ፋፋልኝ ምናምን አይፋፋም ወይ ምናምን ብለው የሚጠይቁ አሉ። ግን we are feeding that one food፣ ምናልባት ኦቾሎኒ ስንጨምርበት ሁለት ኦቾሎኒ ያው nuts ስለሆነ እና ማን ነው ባቄላ ምናምን ካለው ደግሞ እሱም ያው nuts ነው፣ groups of እንትን ነው የሚሆኑት። ከዚህ አንጻር ምን ማለት ፈልጌ ነው፣ የምንገዛው ምግብ ምን ያህል diversified ነው፣ ምን ያህል በሀገራችን National Dietary Guideline ላይ የተቀመጠውን የምግብ ያሟላል የሚለውን ነው ማየት ያለብን እንጂ ease of preparation፣ taste ኡን፣ storage ኡን ብቻ የምናይ ከሆነ at end of the day ለምግብ እጥረት ልንጋለጥ እንችላለን ነው። ሁልጊዜ ማንሳት የምንፈልገው ደግሞ የቫይታሚን ዲ ጉዳይ ነው። ቫይታሚን ዲ
አሁን እንደውም እየተለመደ መጥቷል። ብዙ ሰው እኛ ሀገር እጥረት አለ
በጣም አንድ ብዙ ሰው እኮ እየገዛ ነው፣ በገንዘብ እየገዛ supplement እየወሰደ ነው። ወይራስ ፀሐይ በበሩ ላይ ያለፈች ማለት ነው። እና በሳምንት ቢያንስ አንድ ቀን የረፍት ቀን ሰውነታችንን ለተወሰነ ለአንድ ሰዓት እንደ ቆዳ color ኣችን ጠቆር የምንል ሰዎች ያው ብዙ ሜላኒን ስላለን ረዥም ያለ ሰዓት መጠቀም መቆየት ይኖርብናል። ግን ከአንድ ሰዓት እስከ እንደው 30 ደቂቃ እስከ አንድ ሰዓት exposed ሙሉ ሰው የተወሰነ ሰውነታችን ክፍል ጀርባችን ምናምን ማስመታት አለብን። ምክንያቱም ብዙ ሰው vitamin D deficiency ያለበት አዲስ አበባ ውስጥ በተለይ common ነው።
በጣም የሚገርመው እኛ ሀገር እንግዲህ የፀሐይ ብርሃናችንም በቂ የሚባል ነው።
አዎ፣ ግን እጃችን ነው። አሁን እኮ ፀሐይ ላይ ወጣ ይላሉ፣ ልብስ ስለ ይከልለዋል። አሁን አይሽ ያ ray ቀጥታ ሰውነታችን ማግኘት አለበት። ሁለተኛ ነገር ደግሞ ሰፋ ያለ area መሆን አለበት። ልክ ፓነል አሁን ይሄ ሶላር አላለን፣ በጣም በሰፊ ፓኔል ባደረግሽ ቁጥር ብዙ ኃይል ነው የምታገኘው። ልክ እንደዛው ነው። ጥቂት ሰውነታችን ክፍል ከሆነ፣ ለምሳሌ አሁን የፊታችንና እጃችን ከሆነ ምናልባት 6 ሰዓት መቆየት ሊኖርብን ይችላል ፀሐይ ላይ በቂ ቫይታሚን ዲ ለማግኘት። እኛ ደግሞ ያን ያህል አንቆይም። ብዙ ጊዜ ወይ ቤት ነን ወይ off እንትን ነን። ስለዚህ በጣም አዲስ አበባ ላይ በጣም lifestyle ኣችን በብዙ ጊዜ indoor ነው እና ከዛ አንጻር ቫይታሚን ዲ በነጻ የሚገኝ ነገር ግን ያልተጠቀምንበት ስለሆነ ብዙ complication ደግሞ አለው። Immunity ያችን suppressed ይሆናል። Mood ኣችን ይቀየርና depression ሁሉ ሊኖር ብዙ ነገር ስላለው እሱ ላይም ትኩረት መስጠት ያስፈልጋል ለማለት ፈልጌ።
እንደው ፓኬጅ ላይ እነዚህ የታሸጉ ምግቦች ላይ ከውጭም የሚመጡ አሉ፣ አሁንም እኛ ሀገር process የሚደረጉ አሉ እና እነሱ ላይ ደግሞ ፊት ለፊት የተጻፉ ነገሮችን ከማየት አንጻርስ?
አዎ፣ እሱ ላይ ምን አለ መሰለሽ፣ እኔ እሱን የተወሰነ ሁለት ነገር አለ። አንደኛ እውነተኛ ነገር አለው፣ ያው በላቦራቶሪ test ተደርጎ ምናምን ስለሆነ፣ ግን ምግብ በላቦራቶሪ ብቻ አይደለም የሚታወቀው፣ ማለት የማናውቃቸው ingredient ኦችም ውስጡ ሊኖሩ ይችላሉ። ሁለተኛ ደግሞ stored ሲሆን ከሱፐር ማርኬት የምንገዛቸው ማቆያዎቻቸው ብዙ ለጤና ጥሩ አይደሉም። ምክንያቱም ጥቅማቸው shelf life ማራዘም ነው የሚሆነው እንጂ nutritious አይደሉም። ሶስተኛ ነገር ደግሞ ultra processed ስለሚሆኑ በፋብሪካ ውስጥ ሲያልፍ ከፍተኛ heat ይጋለጣሉ። በጣም ብዙ አይነት እንትን ውስጥ ነው የሚያልፉት እና ያኔ ደግሞ ምግቡ ተፈጥሯዊ ይዘቱን በተወሰነ መልኩ ማጣቱ አይቀርም። Organic ወይም ደግሞ ተፈጥሯዊ whole grains እንዳሉ መመገቡ ነው እንጂ process የሆነ ምግብ ለተወሰነ ልንመገብ እንችላለን። ምንም it's not እንትን አይደለም። አሁን በአንዴ እንደዚህ ማለት አይደለም፣ ችግር ላይፈጥር ይችላል። ግን ሲለመድ ዋና ምግባችን ሲሆን ግን ያኔ ነው አደጋ መፍጠር የሚጀምረው እንጂ አልፎ አልፎ የተወሰነ ጊዜ ብንመገብ። አሁን አንድ ነገር ልንገርሽ፣ አሁን ምሳ ስበላ እኔ አሁን አንዳንዴ ኮካ አዛለሁ። ሰዎች እንዴ ምን ሆነ ይሉኛል። ኮካ ወይም ደግሞ እነኚህ soft drinks አይመከሩ ወይም ደግሞ ጥሩ ላይሆኑ ይችላል ለጤና። ግን እንዴት ነው፣ ሁሌ ነው የምትመገቢው ወይ? ሁለተኛ ነገር ደግሞ ምንድን ነው፣ ለምሳሌ ካፊን ነው ያለው። አንዳንድ ሰዎች እንትን ያመጣል፣ አጥንት እንትን ይላሉ። ግን there is no any evidence that shows that እንትን አንዳንድ ጊዜ ያው የፋብሪካዎች እርስ በርስ ባላቸው ሽኩቻ አንዱ አንዱን ስም የማጥፋት ነገር፣ አንድ ጊዜ ሚሪንዳ አትጠጡ ተብሎ በሚዲያ ሁሉ ተነግሮ ነበር፣ ሰምተሻል። እና እሱም እንትን አለ። ግን ምን አይነት ሰው ነኝ? እንቅስቃሴ ያደርጋለሁ ወይ? እኔ አሁን የግሉኮስ በጣም ሰውነቴ በደከመ ሰዓትና energy በሚፈልግ sugar ማለት በምፈልግበት ሰዓት ነው እንደዚህ አይነት ነገር ላደርግ የምችለው እንጂ ጠዋት ተነስቼ አልጠጣም። ወይም ደግሞ it's not major diet። አልፎ አልፎ መጠጣው ግን it will not affect my እንትን እና pattern ሲሆን የምንመገብበት ሰዓት በጣም important ነው እንጂ ውጉዝ ከመ አርዮስ የተባለ ነገር የለም ለማለት ፈልጌ ነው።
ሙሉ ለሙሉ ማቆሙ አይመከርም።
አይመከርም።
መልካም፣ በጣም አመሰግናለሁ ዶክተር። ያው እንግዲህ በጣም ብዙ ሀሳቦችን ነው የምናነሳው እና ደግሞ ጠለቅ ያለ ነገርም ስላለ ሙዚቃም ሳንጋብዝ ነው ለአድማጮቻችን የቆየ ነው። ግን እናጠቃልና አንድ ላይ ጋብዘን ልናጠቃልል እንችላለን እና ያው ምግብ የመገኘቱ ጉዳይ መሰረታዊ ነገር ነው። እኛ ሀገር አሁን በጣም ቅድም ያነሳ ነው የመቀንጨር ጉዳይም በጣም ብዙ ነው። ከ50% በላይ የሚባሉ አንዳንድ ቁጥሮችንም አይቻለሁ። በጣም ከባድ ነው። እሱ እንዳለ ሆኖ ግን ምግብ ያገኘ ሰው ደግሞ በደንብ አድርጎ ለጤናው በማይጎዳ ወይም ደግሞ ለሰውነቱ በሚጠቅመው መልኩ መጠቀም ላይ ይህንን በጣም የሚመከር ነገር ነው እና ቅድም ስናነሳው የቆየነው ጉዳይ ነው። እንደው እንደ ማጠቃለያ እዚሁ ላይ ሰዎች እንዴት አድርገው ይመገቡ የሚለውን እናንሳና እናጠቃል።
ያው ምግቡ ሲኖር አይደል እንደ የሚል ሰው እንደሚኖር አውቃለሁ። ምክንያቱም አሁን እንደምታውቂው ነው ኢኮኖሚው ሰውም ትንሽ የመግዛት አቅሙ በጣም ተዳክሟል እና ግን ዛሬ ስላላገኘን ነገ አናገኝም ማለት ወይ ደግሞ ዛሬ ስላለው ሲኖረን ምን እናደርጋለን? ኖሌጁ በጣም አስፈላጊ ነው። By the way አሁን እያልን ያለ ነው እንዲህ በሌለበት አይደለም። Of course ዛሬ somebody ላይኖር ይችላል። ነገ ሲኖረው ግን አሁን ተገቢውን እውቀት ካልያዘ እንትን ነው የሚሆነው። አንደኛ እሱ ነው። ሁለተኛ ነገር ደግሞ እኔ እጥረት ብቻ አይደለም ብዬ የማስበው፣ በተለይ ወደ ገጠር በብዛት ያው ለጥናትም ብዙ ስለምንሄድ እናየዋለን እና አብዛኛው ማህበረሰባችን ያለውን እንኳን ነገር፣ ገበሬው እኮ እንቁላል ሸጦ አረቄ የሚጠጣ አባወራ ልታገኝ ትችላለሽ አይደል? ለልጆቹ ግን የሆነ ነገር መግዛት ይከብደዋል። በሩ ላይ ፍራፍሬ ተክሎ መመገብ እየቻለ attention ባለመስጠት የማጣት ብቻ አይደለም፣ ወይም ደግሞ it's not about economy እና የ awareness ነው። እንደው ዋናው ችግር ጥናቶች የሚያሳዩት እኛ ሀገር ላይ ያለው የኢኮኖሚ ችግር ነው ለማለት ነው። ስለዚህ በአግባቡ ምግባችንን መጥነን diversify አድርገን እንመገብ ለማለት ነው። አመሰግናለሁ።
በጣም አመሰግናለሁ ዶክተር ታደሰ ዘርፉን በጣም ነው የማመሰግነው። በድጋሚም ሌላ ጊዜ ተመሳሳይ ርዕሰ ጉዳይ ስናነሳ እንገናኛለን። ዛሬ አድማጮችን አልሸለምንም። እስካሁን በ9 ወራት በነበሩን ፕሮግራሞች በጣም ደጋግመው ሁልጊዜ ሲደውሉ የነበሩ ልዩ አድማጮች አሉን። እነሱን ነው ዛሬ የምንሸልመው። እንግዲህ እዚህ ውስጥ ስማቸው የሚጠቀስ አድማጮች አሉን። እነ ሀዲሽ ገብሩን ማንሳት እንችላለን። ስለዚህ እነሱ ናቸው ዛሬ ተሸላሚ የሚሆኑት። በጣም አመሰግናለሁ። ጥሩ ቆይታ ነበረን። ሳምንት ደግሞ ሌላ ርዕሰ ጉዳይ አንስተን እንዲሁ ባለሙያ ጋብዘን እንገናኛለን። ማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ ከፋና ጋር በመተባበር ነው ይህንን ፕሮግራም አዘጋጅተው ያቀረቡላችሁ። እስከ ሳምንት በጤና ያገናኘን።